ሰላም፣ እንዴት ቆያችሁን? ውድ የአምባ ዲጂታል ተመልካቾቻችን፣ ለአርብ ሚያዝያ 18 2016 ያገኘናቸውን ሰባት ዜናዎች ይዘን ቀርበናል። በዛሬው ዜና መሰናዶ የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋለን። በሰሜን ኢትዮጵያ ያለው ሁኔታ እንዳሳሰባቸው የአፍሪካ ህብረት ሊቀመንበር ገለጹ። በአማራና በትግራይ ክልሎች መካከል ይገባኛል ውዝግብ ባለባቸው አካባቢዎች ላይ እየታየ ያለው ሁኔታ በእጅጉ እንዳሳሰባቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመድ ገልጸዋል። ሊቀመንበሩ ባወጡት መግለጫ በሰሜን ኢትዮጵያ ራያ አላማጣ፣ ዛታና ኦፍላን ጨምሮ አወዛጋቢ በሆኑት አካባቢዎች ባሉ ማህበረሰቦች መካከል እየተባባሰ ያለውን ውጥረት ስጋት ውስጥ ሆነው እየተከታተሉት መሆናቸውን ጠቅሰዋል። የአማራና ትግራይ ክልሎች በይገባኛል በሚወዛገቡባቸው አካባቢዎች ካለፈው ሳምንት ጀምሮ የታጠቁ ኃይሎች እየገቡ መሆናቸውን በመግለጽ ነዋሪዎች እየሸሹ መሆኑ መዘገቡ ይታወሳል። ለ2 ዓመት የቆየውን ደም አፋሳሽ ጦርነት ለማስቆም ያስቻለውን የፕሪቶሪያውን ስምምነት ተከትሎ ከአወዛጋቢዎቹ አካባቢዎች ከፌዴራል መንግስቱ ኃይሎች ውጭ ያሉ ታጣቂዎች ለቀው እንደሚወጡ የተገለጸ ሲሆን ካለፈው ሳምንት ጀምሮም የተለያዩ መረጃዎች ከአካባቢዎቹ ነዋሪዎች እየወጡ ነው። ቢቢሲ ያነጋገርኳቸው ያላቸው ነዋሪዎችና የአካባቢዎቹ ባለስልጣናት እንደሚሉት በከተሞች አካባቢ የፌዴራል ፖሊስና የመከላከያ ሰራዊት አባላት መሰማራታቸውን፣ ከከተሞች ውጭ ባሉ ቦታዎች ላይ ደግሞ የህወሓት ታጣቂዎች እንደሚታዩ ገልጸዋል። የወላይታ ብሔራዊ ንቅናቄ በደቡብ ኢትዮጵያ ክልል በወላይታ ዞን የመንግስት ሰራተኞች ደሞዝ መዘግየት አሳሳቢ ደረጃ ላይ መድረሱን ገለጸ። ፓርቲው የካቲት ወር የመንግስት ሰራተኞች ደሞዝ 80% ብቻ እንደተከፈለና ከመጋቢት ጀምሮ እስከ ሚያዝያ 15 ከሶዶ ከተማ ሰራተኞች በስተቀር የሌሎች የመንግስት ተቋማት ሰራተኞችም ደሞዝ ጨርሶ እንዳልተከፈላቸው ገልጿል። መምህራን ደሞዛቸው በመቋረጡና ስራ በማቆማቸው ከሚያዝያ የመጀመሪያ ሳምንት ጀምሮ ከ70% በላይ የዞኑ ትምህርት ቤቶች የመማር ማስተማር ስራ ማቋረጣቸውንም ፓርቲው ጨምሮ ገልጿል። በኢትዮጵያ አየር መንገድ አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ በወንጀል እንዲከሰስ ጠየቁ። በኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ከ5 ዓመት በፊት ሕይወታቸውን ያጡ መንገደኞች ቤተሰቦች ለአደጋው መንስኤ የሆነው የአውሮፕላን አምራቹ ቦይንግ ላይ የወንጀል ክስ እንዲመሰረት የአሜሪካ ፍትህ መስሪያ ቤትን ጠይቀዋል። የመንገደኞቹ ቤተሰቦች በዋሽንግተን ከአሜሪካ የፍትህ ባለስልጣናት ጋር ሚያዝያ 16 በተነጋገሩበት ወቅት የአሜሪካው ኩባንያ ቦይንግ ለፍርድ እንዲቀርብ ጠይቀዋል። የተጎጂዎች ቤተሰቦችና ተወካይ ጠበቆቻቸው ኩባንያው የሚያመርታቸውን አውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ስምምነት ጥሷል ብለዋል። የ157 ሰዎችን ሕይወት ከቀጠፈው ከኢትዮጵያ አደጋ በተጨማሪ ለ189 ሰዎች ሕይወት ማለፍ ምክንያት በሆነው የኢንዶኔዥያ አየር መንገድ አደጋ ቤተሰቦቻቸውን ያጡ ቦይንግ በወንጀል እንዲጠየቅ ለፍትህ መስሪያ ቤቱ ጥያቄ ማቅረባቸው ተገልጿል። ትምህርት ቢሮ በጊብሰን ትምህርት ቤት ላይ ያሳለፈው ውሳኔ ከፕሬዝዳንቱ ተቃውሞ ገጠመው። የአዲስ አበባ ትምህርት ቢሮ ያሳለፈው ውሳኔ ከጊብሰን ትምህርት ቤት አስተዳደር ተቃውሞ ገጥሞታል። ትምህርት ቢሮ ባለፈው ሳምንት የጊብሰን ትምህርት ቤት የጉለሌና ነፋስ ስልክ ቅርንጫፍ ስድስተኛና ስምንተኛ ክፍል ተማሪዎች ከትምህርት ቤቱ ውጭ ለፈተና እንዲመዘገቡ ያሳለፈውን ውሳኔ የጊብሰን ትምህርት ቤት ፕሬዝዳንት አቶ መሐመድ አደን ተቃውሞታል። ፕሬዚዳንቱ ትላንት ሐሙስ ሚያዝያ 17 2016 ለወላጆች በጻፉት ደብዳቤ ቢሮው ስድስተኛና ስምንተኛ ክፍል የጊብሰን ተማሪዎች በኢትዮጵያ የትምህርት ፖሊሲና ስርዓት አላስተማረም በሚል ሌላ ትምህርት ቤት እንዲመዘገብ ትዕዛዝ ማስተላለፉን አስታውሰዋል። ከውሳኔው በኋላ ደብዳቤ የጻፉት አቶ አደም ትዕዛዙን ኢፍትሐዊ፣ ከዚህ ቀደም ታይቶ የማይታወቅና የተማሪዎቻችንን ሕጋዊ መብት ያልተከተለ ነው ያሉት ሲሆን ከስነ ምግባር የወጣ መሆኑንም ገልጸዋል። ፕሬዚዳንቱ አክለውም ውሳኔውን የልጆቻችን የረዥም ጊዜ ጥረትና ድካም መና በማስቀረት ከፍተኛ ጉዳት ይኖረዋል ብለዋል። አቃቤ ሕግ በቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ላይ ሶስት ተደራራቢ ክሶችን መሰረተ። መንግስትን ለመጣል ሲያሴሩ ነበር በሚል በቁጥጥር ስር የዋሉት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በአቃቤ ሕግ ሶስት ተደራራቢ ክሶች እንደተመሰረተባቸው ታውቋል። አቃቤ ሕግ በአቶ ታዬ ላይ ክስ የመሰረተው የወንጀል ሕጉን ሁለት ድንጋጌዎችና የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመጥቀስ መሆኑን ጠበቃቸው አቶ ቱሊ ባይሳ ለመገናኛ ብዙሃን ገልጸዋል። የአቃቤ ሕግ ክስ ሚያዝያ 14 የተጻፈ መሆኑን የጠቀሱት ጠበቃ ቱሊ አቶ ታዬ በማግስቱ ማክሰኞ ልደታ በሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት መቅረባቸውን አመልክተዋል። በመጀመሪያው ቀን ከጠበቆች ጋር አልተገናኙም። ምንም የተነገራቸው ነገር የለም። ከሰዓት በኋላ ወስደው ብቻቸውን ነው ፍርድ ቤት ያቀረቧቸው ብለዋል ጠበቃ ቱሊ። አቶ ታዬ ለመጀመሪያ ጊዜ ያለ ጠበቃ ፍርድ ቤት ከቀረቡ በኋላ ለሁለተኛ ጊዜ ትላንት ሐሙስ ከአራት ጠበቆቻቸው ጋር በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የህገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ችሎት ቀርበዋል። በትላንቱ የችሎት ውሎ ለአቶ ታዬና ለጠበቆቻቸው ክሱ ተነቦላቸዋል። በኢትዮጵያ የተጠለሉ ስደተኞችና ጥገኝነት ጥያቄዎች ቁጥር ከ1 ሚሊዮን መሻገሩን የተመድ ስደተኞች ከፍተኛ ኮሚሽን አስታውቋል። በኢትዮጵያ የተጠለሉ ስደተኞችና ጥገኝነት ጥያቄዎች ቁጥር ከ1 ሚሊዮን 59 ሺህ በላይ መሻገሩን የተመድ ስደተኞች ከፍተኛ ኮሚሽን አስታውቋል። ኮሚሽኑ ባለፈው አንድ ወር ብቻ ከ100 ሺህ በላይ ስደተኞች ወደ ኢትዮጵያ እንደገቡና የሱዳናውያን ስደተኞች ብዛት ብቻ ከ52,600 በላይ መድረሱን አስታውቋል። በተያያዘ የፈረንጆች ዓመት ብቻ ኢትዮጵያ ውስጥ ለሚገኙ ስደተኞች ሰብአዊ እርዳታ ለማቅረብ 426 ሚሊዮን ዶላር ያስፈልጋል ተብሏል። በመጨረሻም አሜሪካ ለምታሰለጥነው የሶማሊያው ልዩ ኮማንዶ ዳናብ የምትሰጠውን የምግብ ድጋፍ ልታቋርጥ መሆኑን የሶማሊያ ዜና ምንጮች ዘግበዋል። አሜሪካ የምግብ ድጋፏን ለማቋረጥ የወሰነችው ልዩ ኮማንዶ የምግብና የነዳጅ ድጋፉን መልሶ ገበያ ውስጥ በመሸጥ በሙስና ተዘፍቋል የሚል መረጃ ከደረሳት በኋላ እንደሆነ ዘገባዎቹ ገልጸዋል። አሜሪካ ለልዩ ኮማንዶ የምታቀርበውን የነዳጅ ድጋፍ ጭምር ልታቋርጥ እንደምትችልም ምንጮች ተናግረዋል ተብሏል። ዳናብ ልዩ ኮማንዶ አልሸባብን በመውጋት እውቅናን ያተረፈ የጦር ሰራዊቱ ክፍል ነው። የአምባ ዲጂታል ተመልካቾቻችን ለዛሬ ያዝናቸው ሰባት ዜናዎች እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።